አንደኛው መኪናዬ 50,000 ብር ተይዞብኛ፣ 50,000 ብር የሚያስወጣ እዳ አለብኝ ብለሻል አይደለ? አዎ። አሁን እዚህ ጋር ሆነሽ ፊራ 50,000 ብሩን ያስገባልሻል። መኪናሽን አውጥተሽ፣ እቺ በገራጅ የተያዘችው መኪና አውጥተሽ፣ አንቺ ራስሽ በህጋዊ መንገድ፣ ህጉን በጠበቀ መንገድ አውጥተሽ መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50,000 ብሩ አሁን ይግባልሽና መኪናሽን ታወጫለሽ።
እሺ፣ ቆይ እነግራቸዋለሁ። እሺ።
እምቢ።
እሺ ቆይ አንዴ አታስጨርሽም። ቆይ አንዴ ትረሽ አመጣልሻለሁ። መጀመሪያ ስሜቴ ልንገርሽ ያረርኩበት ይታይሻል። የሁለት ስልክ ቆይ ምን እንዴ?
ቆይ ጠይቅሽ።
ቆይ ተረጋጋ። እንዴ እኔ መብት አለኝ እኮ መናገር እንዴ ሳልረዳ እቀራለሁ እንጂ። ይታይሻል። የሁለቱ አያችሁት?
ይታየናል።
ይሄ ሁለት ስልክ ጸሐፊዋ ላይ ርር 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 እያለ ጮኋል። መቼ? ሐምሌ 6 ሽታም ካለ በር እንዘጋለን። አባታችን ነገ ሲመጡ በርን መጀመሪያ ያዘጉኛል። ከዛ ማናጀሬን እንደዚህ እጁን ያስኩና፣ ልብ በሉ በደንብ፣ እንደዚህ እጁን ያስኩና እኔ ዛሬ እስር ቤት እገባለሁ ሐምሌ 6፣ ሐምሌ 6 በ5 ነው የተመረቀው ሐምሌ 6 እኔ ዛሬ እስር ቤት እገባለሁ እና ይህን ስልክ አውራላት ልጅቷ ብቻዋን አልቻለችም ብዬ ስለው አላዋራም ብሎ እሱ ጓዳ ጓዳውን አገልግል የምቋጥረውን የምሰራውን ወጥ ከሚስቱ ጋር ነው። ሚስት እኮ አልኩት፣ ሲጀመር ባልና ሚስቶች ናቸው። ሚስት እኮ አልኩት ሴት ናት፣ አገልግሉ መቋጠር እያገዘች ነው። አንተ ጓዳ ጓዳውን ምን እንደ ሴት ያልከሰክሰሃል? ሴት ነህ እንዲህ አንተ ብዬ በሩን ጋ አርጌ ግጥም አርጌ ዘጋሁበት ያርኩት። ይህን ሳረግ ያየ ምስክር አለኝ። ዛሬ እኔ እታሰራለሁ ብዬ በራሴ ያሟረትኩትኝ ሐምሌ 6 አሟርቼ ሐምሌ 23 የጊዮርጊስ ዕለት እስር ቤት ገባሁ። የሐምሌ 6 መዘዝ መረጃዎች አሉ። መጥተው ምስክርነት ይስጡ። እባክህ እባክህን እታሰራለሁ ስልክ አውራልኝ እባክህን። ለምን ብዙ order ስለነበረ ሰዓት ስለረፈደ ህዝቡ እየጮኸ ነበር። ሰዓት ስለረፈደ ምርቃት ስለነበር መንገድ ዝግ ነው፣ መኪና የለም፣ crowded ነው። ይህንን ስለው እኔ እስር ቤት እገባለሁ ብዬ ባልኩት እስር ቤት አስገባኝ። ማነው እስር ቤት ያስገባሽ ብለሽ ስትይ ሐምሌ 6 እሱ እንደ ማናጀርነት ተቀብሎ እየመጡ ነው፣ እዚህ ጋ ነው፣ እንዲህ እንዲህ አይነት ችግር አለ ብሎ ሰዎቹን ቢያረጋጋልኝ ኖሮ እኔ አልታሰርም ነበረ። ሁለት ናቸው ሶስት ሹፌሮች ተገርፈዋል። ማን የገረፋቸው? ግለሰብ። ለምንድን ነው የተገረፉት? አገልግሉ አርፍደው ተገርፈው ውለው አድረው ነው የመጡት። ውለው አድረው አንዴ
ግን መጀመሪያ ላይ emotional ሆነሽ ቲክቶክ ላይ ስትገልጭ የነበረው amount ይሄን ያህል አይደለም።
አይደለም።
እሺ ምን ያህል ብር ነው እንዳለ ወጪ?
በአጠቃላይ ልቅም አድርገን ከዜሮ አንስተን ከበርበሬ እስከ ሽንኩርት ተብሎ ሲጻፍ ሲደመር አንድ አንድ በቃ ከሰራተኛ ደሞዝ፣ ከኪሳራዎች፣ ቼክ ምን ወዘተ፣ ከመኖሪያ ቤት የመኖሪያ ቤት ሰራተኛ አጠቃላይ በቃ ምንም ምንም የተበደርኳቸው ብድር ምን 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 ተብሎ ትናንትና ቀኑ ሙሉ ይዘውኝ ቁጭ ብለው አውጪ ተብዬ ሲያጽፉኝ ወደ 7 ሚሊዮን።
7 ሚሊዮን። እሺ ተመልካቾቻችን ይህንን ነገር ግልጽ ለማድረግ ኮሚቴዎች አሉ ካበደረቻቸው እዚህ ውስጥ በዋስትና የሚያስፈቷት አዎ፣ መኪናዋም ተይዟል።
የያዙኝ ሰዎች መኪናን የያዙብኝ ማለት ነው።
ወደ መኪናው እመጣለሁኝ እና ይሄ አጠቃላይ ዝርዝሩን ሲልኩልኝ እኔም ይህንን ያህል መጠን ያየሁትኝ። ግን መጀመሪያ ላይ emotional ሆነሽ ቲክቶክ ላይ ስትገልጭ የነበረው amount ይሄን ያህል አይደለም።
አይደለም። በራሴ እኔ ይህን ያህል ብር አለብኝ ብዬ የምናውቀው እኔና ጻፌ ነው። ከዛን እኔ ቁጭ በይ ተብዬ እኔና ጻፌ ከ2 ሚሊዮን ነው ከ3 ሚሊዮን በላይ ብለን ነው ስናወራ፣ እኔና ልጅ ትንሿ ልጅ ማለት ነው። ከዛ እኔ ቁጭ በይ ብለው በጠረጴዛ ቁጭ ብለው ሁሉም ኮሚቴዎች ባሉበት ሲጻፍ ጀምሮ 7 ሚሊዮን
Okay, calm ሆነሽ ለህዝቡ አስረጅ። Calm ሆነሽ እሺ፣ አትጠጪ፣ ችግር የለውም። Calm ሆነሽ ግን ለህዝቡ አስረጅ።
መጀመሪያ ጊዜ አዳምጪ።
አዎ calm ልናዳምጥሽ እኮ ነው። Calm ሆነሽ አስረጅ ለህዝቡ።
አንድ እድል ስጭኝ። አንድ እድል፣ አንድ እድል።
እድል ያንቺ ነው። ተረጋግተሽ አስረጂ ማሬ።
ስሚኛ፣ ስሚኝ፣ ከመሰረቱ አንስቼ መጨረሻ መሄድ ስለፈለግኩ ነው። ስለዚህ ዝም ብለሽ አዳምጪ።
አሁን ተረጋግተሽ አውሪ ነው። ወይኔ ጌታ ኢየሱስ፣ እንዴት ነው የምንግባባው? Guys እንድንረዳሽ ተረጋግተሽ አስረጂን።
እኮ
አውሪ ቲጂ፣ እስከ መጨረሻ አውሪ ማሬ፣ አውሪ በቃ ጀምሪ።
ዝም በይና አዳምጪኝ። ዝም በይና አዳምጪኝ።
እሺ አውሪ።
እንዴ ከመሰረት ጀምሬ ነው የምነግራችሁ። ከሐምሌ 6
ዱላም አለው ቲጂዬ፣ ዱላም አለው።
ከሐምሌ 6 አንስቼ ነው ታሪኬን የምነግራችሁ። ጎቹ ቅድም ተናግራለች። ቲጂ ውሸታም አይደለችም ብላለች። ያን ካለች ደግሞ ከመሰረት አንስቼ እስካሁን ባለሁባት በተቀመጥኩባት ነው ማወራት። በቃ አለቀ። መጀመር እችላለሁ ላወራ?
አዎ፣ ያ ካቆምሽበት ነው ግን የምትቀጥይው። እሺ ቲጂዬ።
ከዛ መኪናው ተያዘ። አዳምጪ። መኪናው ተያዘ። እኔ ሄድኩኝና እጄን ሰጠሁ። እጄን ስሰጥ ቃለ መጠይቅ ተደረጊ ተባልኩኝ። ፍርድ ቤት ቃል ስጪ ሲሉኝ፣ ቃል ስጪ ሲሉኝ እኔ ለምን ወረድኩኝ? በትልቁ አድርጉኝ እንጂ ቃል ስጪ ተባልኩኝ። ቃል ስሰጥ እኔ ፖሊስ ጣቢያ እኔ መጀመሪያ ነው፣ ምንድነው ቃል የሚሰጠው አልኩ። በቃ አላቅም እንዴ፣ የወሰድሽውን ዕቃ ነው፣ የወሰድሽውን ዕቃ ነው የምትናገሩ ያሉኝ። እኔ በማርያም አትረብሽኛ። ሹፌሬና ጸሐፌ ይሆናሉ ያመጡት ዕቃ፣ እኔ አይደለሁም። እኔ ሆቴል ውስጥ ነበርኩኝ። ፕሮግራሙ የተዘጋጀው ሆቴል ውስጥ አዘጋጅቼ ወደ ውጭ የወጣ ነገር ነው እና እኔ ስላልመጣሁ ሹፌሬና ጸሐፌ ይሆናሉ ያመጡት ብዬ ተናገርኩኝ። ከዛን ስምን ምን ዕቃ ነው ያመጣሽው አለኝ ፖሊሱ። ሲለኝ እኔ ይቅርታ እኔ አይደለሁም፣ ሹፌሬና ጸሐፌ ናቸው ያመጡት አልኩት። እሱ መናገር ይችላል ባለቤትየው ብዬ ለባለቤትየው እድል ሰጠሁ። ባለቤት ይሄን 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 ብር ነው የሰጠኋት ብሎ ተናገረ። አምነሽበታል አለኝ። ሰውየው ስለማይዋሽ የ7 ዓመት ደንበኛ ስለሆነ አይዋሸኝም፣ ሀቀኛ ሰው ነው አልኩኝ። ደገመና ፖሊሱ ጠየቀኝ። አዎ አመንኩ። አሁን ወደ እስር ልታሰሪ ነው አለኝ። እሺ እታሰራለሁ፣ ጥፋተኛ ነኝ። ገባሁ እስር ቤት። 7 ቀኔን ጠጣሁ። 7 ቀኔን ጠጥቼ ደግሞ ልወጣ ስል በዋስ በምን ተደርጎ ወጣሁ። ልወጣ ስል ደግሞ አሁንም ሌላ ፖሊስ ጣቢያ ጠበቀኝ። ምንድን ነው ሌላ ፖሊስ ጣቢያ የጠበቀሽ ብላችሁ ብትሉኝ፣ ሆቴሉን ስለቅ ዕቃ ስንረካከብ ጸሐፊዋ 38,000 ብር ዕዳ አለብኝ አለችኝ። ዕቃ እያወጣን እያለ እሷና እሱ ናቸው የሚታወቁት፣ ባለሱቁና እሷ። እኔ 2 ቀን 3 ቀን መጥቶ አይቼዋለሁ፣ አልክድም። ነገ በር ምቺ ብባል ስለምመታ እውነት እውነቱን ነው የምነግራችሁ። ከዛ ምንድን ነው የሰውዬ እላታለሁ ሲመጣ፣ አይ ዕቃ ማመጣበት ሰውዬ ነው ብላ 2 ቀን 3 ቀን አስታውቃኛለች፣ አልክድም። ከዛ በኋላ የዚህ 38,000 ብር አለብኝ አለች። ቼክ እጄ ላይ ለሰዎች እየሰጠው ስለነበረ የአቢሲኒያ ፍርም አልኩና ስጥት አልኩት። ሀቅ ስነግራችሁ ቅዳሜ ወይ ሰኞ እንደምሰጠው ነው ቃል የገባውለት ቼክ የሰጠውለት ሰውዬ ማለት ነው። ከዛን እኔ እስር ቤት ገባው። ሲደውልላት ታስራለች ብላ ስትለው የታሰርኩበትን ቦታ ነገረችው። እስር ቤት መጣ ቼኩን ይዞ። ቲጂ ምንድን ነው የምትይኝ? እኔ ቸግሮኛል። እኔ አሁን እስር ቤት ላይ ነኝ ያለሁትኝ። ቼክ መለወጥም መጻፍም እንደሌለበት እየተነገረ ነው። ሌሎች ሰዎች መጥተው ነበር ቼክ ስጪ ብለው ተመልሰዋል። ታገሰኝ አልኩት። እሺ ታገስሻለሁ አለኝ። ለልጅቷ ሲደውልላት አላነሳችለት መሰለኝ። አይኔ አላየም፣ እኔ እስር ቤት ነኝ። ስደውልላት አላነሳም አለችኝ። አስመታውብሻለኝና እኔ በዋስ ወጥቼ ልብሴን ጠቅልዬ እንዲቁጭ ብዬ እያለሁኝ ፖሊስ መጣና ልብስሽን ያዥና ውጭ አለኝ ከእስር ቤት። እኔ በእኔ ቤት መፈታቴን ነው የማውቀው በእኔ ቤት። ከዛ እኔ በዚህ መኪና ነው የምትገቢው ስባል በሪያድ መኪናና መኪና ውስጥ ፖሊስ ያለ እንደዚህ መልኩ ሳየው የልጅቷ ሱቅ ደንበኛ ነው። አንተ ሱቁ ደንበኛ አይደለም እንደ ብዬ ቀና ብዬ ሳየው እሱ ነው። ውይ በስመ አብ ቼኩን አስመጥቷል ብዬ እዛው መኪና ውስጥ ልቤ ጸጥ አለች። ከዛ በኋላ ፖሊሱ ቲክቶክ ላይ ስለሚያቀኝ ወደ የትኛው ፖሊስ ጣቢያ እንደምትሄጂ ለቤተሰቦችሽ አሳውቂ አለኝ። ስልክ የለኝም እኮ አልኩት። ስለው ደዊ እዚህ መጥተው እንዳያጡሽ አለኝ። ለቤተሰብ ደወልኩኝና ለሚሯሯጡልኝ ሰዎች ለሚጣና ስሟ ካፌ ላይ ጠፋ። ለእሷ ደወልኩኝና ለጸሐፊዋም ደወልኩኝና እንደዚህ አይነት ቦታ እስር ቤት ተወስጃለሁ፣ የአንቺ ደንበኛ በ38,000 ብር ቼክ ተመቶብኛል። ባለሱቁ አለች። አዎ የአንቺ ደንበኛ ቼኩን አስመታው፣ እንዳያስመታብኝ እየደወልሽ ለምኝ ብዬሽ ነበረ እስር ቤት እያለው እየነገርኳት። ከዛ ደነገጡ ሁሉም። አሁን ደግሞ ይሄን አስፈተን ደግሞ አሁን ተባለ። ከዛን ለ38 ሺህ ብር ቼክ በ30 ሺህ ብር ዋስ አስፈቱኝ። ወርቄን ሸጠው። ወርቄን የሸጠችው ማናት? ሚጣ ናት። ወርቅ እዚህ ቦታ አስቀምጫለሁ፣ ይሄን ይሄን ነገር አለ ሽጡ ብዬ ተናግሬያለሁ። ሄዳ ከቤት አውጥታ ወርቁን ሸጣ 30 ሺህ ብር ሸጣ አስፈቱኝ። እሱም 30 ሺህ ብሩም አልበቃቸውም፣ ጨምረው ምን ብለው ነው ያስፈቱኝ። ዳኛው የአቃቢ ዳኛው በነፃ ነው የሰራልኝ። ሴቶች ብሎኝ በነፃ ነው እንትን ፍርድ ቤት ላይ የቆመልኝ ማለት ነው። ፍርድ ቤት ላይ ያለብኝን ችግሬ ምንም የለኝም፣ ችግር ላይ ነኝ ያለሁት፣ ስወጣ ሰራሃለሁ ብዬ በስልክ አናገርኩትኝ። እንዲሁም ደግሞ ፍርድ ቤት ሲመጣ እኔ ችግር ነኝ ያለሁትኝ የብዙ ሰው ቼክ መትቻለሁኝና ያስመቱብኝና ቂሊንጦ እገባለሁ። ቂሊንጦ ደግሞ ከምገባ ራሴን አጠፋለሁ እባክህ አልኩትኝ። ዳኝ እንትን ጠበቄን ማለት ነው። እሺ ችግር የለም፣ እንደማታጭበረብሪና ታማኝ መሆንሽ ተነግሮኛል ተብዬ ብር ሳልከፍለው ጠበቃ በዱቤ ገዝቼ ነው የወጣሁት። ጠበቃ የገዛው ጠበቃ በዱቤ ነው። ቅሌቴን ስነግራችሁ፣ ውርደቴን ስነግራችሁ ጠበቃ በዱቤ ነው የገዛሁት። ጠበቃ በዱቤ ገዝቼ ሁለተኛውንም እስር ቤት አስፈታኝ። ሁለተኛውን እስር ቤት ስፈታ ተሯሩጠው ምን ብለው ምን ብለው የ30 ሺህ ብሯን ወርቋን ሸጠው ማለት ነው አስወጡኝ። ማናቸው አስወጡኝ? ሚጣና የዱቤ ብር ያለብኝ ሰዎች ማለት ነው። ካስፈቱኝ በኋላ እስር ቤትም አብረውኝ ይዞራሉ። የቼክ የመታሁላቸው ቼክ ያልመታሁላቸው አላስቆም አላስቀምጣሉ። እስር ቤት መጥተው ይነዘንዙኛል። መቼ ነው የምትፈችው? መቼ ነው የምትፈችው ነው ጥያቄያቸው። መቼ ነው የምትፈችው ነው ጥያቄያቸው። ዋጥ አረኳት። ከዛን አስፈቱኝ። አስፈቶኝም ብር ፍለጋና ሰውንም በብድር በምንም ለመጠየቅ ከቂጤ ስር ነው የሚዞሩት። ይሰማሉ፣ ይከታተላሉ። እየሰሙ ነው፣ እየሰሙ ነው፣ እየተከታተሉም ነው። እውነቱን የተናገርኩት አላስቀምጥም፣ መፍትሄ አጣ። ከዛን የሆነ ነገሬን ወስጄ ሄጄ አንድ ሰው አገናኙ ብዬ አያቀኝም፣ ምን አይለኝም፣ ምን አይለኝም። እንዲሁ አላስቀምጥም፣ ሰላሜ እነሱኝ ሄጄ አለቀስኩበት። አንድ ባለሀብት ጋር ሄጄ እያልኩት ሰው ነው የወሰደኝ። በ social media አቅሻለሁ አለኝ። አዎ ታወቃለሁ። በቃ እኔ በዱቤ እንደዚህ ቼክ እንደዚህ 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 አድርጌ ለብዙ ሰው ቼክ መጥቻለሁ። የተወሰኑትን ዋና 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 እንኳን የተባለውን እንኳን ስጠኝና ልገላገል ብዬ 500,000 ብር አመጣሁላቸው። 500,000 ብር አምጥቼላቸው አንድ ሆቴል ጋር ወሰን አካባቢ ብሌን ሆቴል ይባላል። ይኸው በጣም በመረጃ ነው የምነግርሽ። ብሌን ሆቴል ይባላል። ወሰን አካባቢ ገባንና አምስቱን ተከፋፈሉ ብዬ ሶስቱ በአቢሲኒያ ባንክ ገብቶልኛል። ከአቢሲኒያ መረጃ አወጣላችኋለሁ። 200,000 ደግሞ በንግድ ባንክ ሊገባልኝ እና አያስገባልኝም 200,000 ብር ማለት ነው። 200,000 ብር አሁን ያስገባልኛል። 300,000 ብር ገብቶልኛል ብዬ ቅድም live ላይ ገብቶ የተናገረው ሰውዬ ላይ እሱ ብርም አለብኝ እንደ ኮሚቴ አድርገው ሰብስበው ይዞታል። እሱ ለሱ ላይ በአቢሲኒያ 300,000 ብሬን አስተላለፍኩለት። 200,000 ብር ይቀረኛል። ከዛ ይኸው እንግዲህ 500,000 ብር አምጥቼላቸዋል። ለከሌ ለከሌ ለአንዱ 200,000 ብር፣ ለአንዱ 200,000 ብር፣ ለአንዱ 100,000 ብር ይካፈል ስላቸው ሌሎቹ ብሎ ጮሁ። ሆቴል ውስጥ እንደዚህ ሊያንቁኝ ሊያንቁኝ ኦራ አሉ። ከዛ አይቻልም ብሎ ሲል አንደኛው ባለበሬ ደንበኜ 50 ሺህ ብር የሚሰጠው፣ 75 ሺህ ብር የሚሰጠው፣ 80 የሚሰጠው በሬ እንደማይገዛለት አውቃለሁ። በዓል መጥቷል፣ ልጆች አሉት። እሱ 200,000 ብር ይውሰድ ብዬ ለእሱ አዳለውለት። ለምን ትንሽ ብር ቢካፈል እንደማይገዛለት ስለማቅ በሬ በስንት ሺህ ብር እንደሚገዛ ታውቃላችሁ። ሌላው ደግሞ የሚለው ምንድን ነው? ስድስት ናቸው፣ ሰባት ናቸው፣ እኩል 500,000 ብር ብጭቅ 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 እናድርግ አሉ። የሚበጭቅ ይበጭቃችሁ፣ ተረዱኝ፣ አይገዛለትም። እናንተ ተቀመጡ፣ ታገሱ። እናንተ ነጋዴ አይደላችሁም። ነጋዴ ነጋዴዎችን ብር ይካፈልና ሌሎች ታገሱ ብላቸው አንገት በቢላ እናንቅሻለን አሉ። ከዛ ባለበሬው በሲቪል ፖሊስ አምጥቶ ቁጭ አድርጓል ሆቴል ላይ፣ እዛ ብሌን ሆቴል ላይ፣ ብሌን ሆቴል ላይ መረጃ ስላለኝ ነው። ሰውየውም ላመጣው እችላለሁ። ከዛን ደግሞ እየደወለ ደግሞ እያወራ ደግሞ ና ይለዋል። እኔ እሰማለሁ ያኛውን ቋንቋ በሌላ ቋንቋ ነው የሚያወራው። እጁን ንቅ አረኩ ያስኩኝና መጀመሪያ በር ቆልፌባቸው ለአንዷ ሴትዮ ሰጠዋት። ሮጦ ሊያመልጥ ስሎ
አንቺ ህይወት ውስጥ ቁማር እየተጫወቱ ያለው ቢመራችሁም 11 ሺህ ሰው አለ። ቢመራንም ቢጣፍጠንም አንቺ ህይወት ውስጥ ቁማር እየተጫወቱ ያሉ ከኋላ የሚዘውሩሽ እነ ቴዲ ናቸው። አንደኛ ቴዲ ነው ለማለት ምን አደፈረሽ ካልሽኝ ከቅድም እያንዳንዱ ንግግሮቹን point በ point ይዤበታለሁኝ። አንደኛ ቅድም ሰራተኞቹ ደሞዝ ካልተከፈላቸው ወደ ጸበል መውሰድ አልችልም አለ። ከአንቺ ቤት አስወጥቶ ቴዲ ራሱ ቤት ሲወስድሽ ለጸበል እንዴት ራቀው? አንደኛ። ሁለተኛ ነገር ደግሞ ቲጂ 500,000 ብር መኪና የተያዘ አልሽ። መኪናሽ ከተያዘ 500,000 ብር ያ ምስኪን 500,000 ብር ደግሞ ከሰጠሽ እኮ አጠቃላይ 500,000 ሲደመር 500,000 1 ሚሊዮን ብር አይደለም? 1 ሚሊዮን ብር ነው የሚሆነው። So 1 ሚሊዮን ብር መኪናሽን አስይዘሽስ ለማን ነው የተበደርሽው? እኔ እንደኔ ይኸውልሽ ቲጂ ማምነው አሁንም አንቺ ብትናገሪ እኔ አንቺን ቲጂ ልጄን ኢንሳይን በደንብ ተረድቼሻለሁ፣ ልክ እንደ እናቴ ልጅ። ምክንያቱም ቁማር እየተጫወቱብሽ ያሉት በዙሪያሽ ያሉ የቀንጅቦች ስለሆኑ ማለት ነው። አሁንም ቢሆን የአንቺ ከባንክ እስከ ታች እስከ ሰራተኛ የከፈልሽው የባንክ statement ሽ ወጥቶ ችግርሽ ሁሉ ነገር ይሄ ህዝብ ከጎንሽ የሚሆነው አጠገብሽ እያንዳንዱ ነገር አንቺ እኔ ቲጂ አሁን አንቺ ስታወሪ ጉቺ ልሰማ ትችላለች፣ ቤታ ተስፊ ሳሪ ምናምን። እኔ ማምነው መሬት ላይ ወርዶ የባንክ account እንደገና ደግሞ የህግ አካላቶች ሆነው አንቺን ያስፈራሩሽ እነማን ናቸው? መኪናሽስ እንዴት ልትያዝ ቻለች? ማን ነው የዛተብሽ? እነዛን ሰዎች ማን ላካቸው? እስከ ዛሬ ድረስስ ገንዘብሽ የት ሄደ? የሰራሹ የለፋሹ እየሰራሽ ነው ስናይሽ የነበር ነው። በአንድ ጊዜ ዜሮ ገብተሽ እንዴት ልትመጪ ቻልሽ? ይሄንን ነገር እኔ የባንክ እያንዳንዱ ወጪና ገቢሽ ደረሰኝ መጥቶ ካላየው ቲጂዬ አንቺ ብትናገሪ ምንም በምንም የተያዘ ሰው ምንም ነገር ቢያወራ አይፈረድበትም። ስለዚህ ያንን ነው አሁንም ቢሆን ቴዲ በጣም በእርግጠኛ ቴዲ እኔ ለአንተ ጥያቄ ነው፣ ቲጂን አልጠይቃትም። ቴዲ ለአንተ አንድ ጥያቄ ልጠይቅክ። አንደኛው ትልቁ ጥያቄ ቅድም ምን አልከኝ? ለቴዲ ነው እኔ የምጠይቀው። ቲጂዬ ቴዲ ነው የምጠይቀው። ለቴዲ ስጪው። ለቴዲ ነው የኔ ጥያቄ። ቴዲ አንደኛ ትልቁ ጥያቄ ቅድም ለምንድን ነው አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርክ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ህን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጠዋለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይሄንን ነገር አንተ even አይምሮ አንዲ ተቀይሮ፣ ቆይ አንዴ፣ even አይምሮ አንዲ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል። የትኛዋም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይሄ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽንቅል ካረክባት በኋላ ቲጂን በሚሊዮን የሚታይ ኢቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርዶ የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማን ነው ቁማር የተጫወተበት? ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
እሺ ልናገር። በጣም ይቅርታ፣ ሁላችሁንም በጣም ነው የማከብራችሁ። አንድ ነገር ብቻ ልናገር፣ በኋላ የሚጸጽታችሁ ነገር እንዳታደርጉ። ምክንያቱም ይሄ አሁን ጉቺ ጠይቃት የነበረው ጥያቄ በሙሉ ለእኔ እንደ አዲስ ነው ቁጭ ብዬ እየሰማ ያለው። ስለ እውነት እግዚአብሔር በሚያውቀው ማለት ነው። እዚህ ጋር ሳሪ አለች። በቃ እግዚአብሔር ሲወደኝ ማለት ነው። ሳሪ የእሷ ባለቤት መስፍን አብሮ አደጌ ጎረቤቴ ነው። ቴዲ ማን ነው? ምንድን ነው background ኡ ምንድን ነው የሚለውን ነገር ሳሪ የመስፍንን ብቻ አጣርተሽ ያለውን ነገር ስለ እኔ እንድታሳውቅ ይፈልጋል። ከዛ ውጭ ግን ቲጂ በቀደም እንደዛ ስትሆን ማለት ነው ሰው ይፈርድብኛል ብዬ ነው ከቤት የተነስቼ የሄድኩት። ትላንትና መጣች፣ እዚሁ አደረች ማለት ነው። ጆንም አለ ይኸው እዚሁ አሁን በሱ ላይ ነው የገባው። ምንም የማውቀው ነገር የለም ስለ ቲጂ። አሁን ቼክ ስለሚባለው ቪዲዮ እየሰራ ነው። አዎ ቪዲዮ እየሰራ ነው። ከቪዲዮ ውጭ ግን ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። እንዴት እኔም በዚህ ደረጃ ትወቅሱኛላችሁ?
ታዲያ ስለ ቼኩ ካላወቅ ቲጂ ስላለባት ችግር ሳታቅ ማለት ነው ቴዲ እንዴት እርዳታ ብላችሁ ቅድም ቤታችሁን ከፈታችሁ? ለምን?
ይኸውልሽ ልንገርሽ፣ እሷ ስላለችበት ሁኔታ ያወቅኩት ገንዘብ የሰጠቻቸው ሰዎች እኔንም አናግረውኛል። ለምሳሌ 280 ሺህ ብር ቼክ የተጻፈላት ሴት ትላንትና ማታ እዚህ ቤት ነበረች። አብራት እሷ ነች ከቤቷ ይዛት የመጣችው፣ ዋስ ሆና ያስፈታቻት ሴት ማለት ነው። 300 ሺህ ብር የተሰጠው ቅድም ገዝቶ የገቡ ሁለት ሰዎች ነበሩ። ይህንን በእርግጠኛነት አውቃለሁ። ጣቢያም ሄጄ ጠይቄያታለሁ በታሰረችበት ሰዓት ላይ ማለት ነው። ከዛ ውጭ ግን ምንም የማውቀው ነገር የለም። ተቸገርኩ፣ አበድኩ። እኔ አደባባይ ላይ እንድትወጣ እኮ አልፈልግም ስትል ምንም ቢሆን አብረን ቪዲዮ ሰርተናል ከሚለው angle ተነስቼ እንጂ ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። የራሴ የግል life ያለኝ ሰው ነው። ዩቲዩብ ገንዘብ ምናምን ስለ እኔ ጀርባ እኮ አታውቁም። ቴዲ ምን አለው ምናምን ዩቲዩብ እኮ አይደለም የኔ መተዳደሪያ። ሳርዬን ጠይቋት፣ በቃ መስፍንን ትጠይቀው። አብሮኝ ያደገ ልጅ ነው መስፍኔ ማለት እንዴ። የራሴ ነገር የራሴ ንብረት ያለኝ የራሴ ሰው ነኝ እኮ።
ቲጂ ጋር አጋጣሚ ነው በቃ ጊዜን ያገናኘው። ሲጀመርም ይሄን target አድርጌ ድራማ አስቤ አይደለም ቲጂ ጋር የሄድኩት። ቲጂ ራሷ ነች በዚህ መልኩ እንስራው ብላ ያለች። ቲጂም እኮ ዩቲዩብ አላት እኮ፣ ስንሰራ እኮ እሷ ላይም የሚጫኑ ነገሮች እኮ አሉ። ዩቲዩብ በእኛ ነው እንዴት የተለመደው እንደዚህ አይነት አሰራር መስራት? ምንድን ነው ችግሩ?
እኔ ቴዲ ያልገባኝ አንድ ነገር ልጠይቅህ፣ አያይዘህ ከመለስክልኝ። እሺ፣ thank you። ትላንትና ምን ነበር መሰለክ፣ live ዋን I think ከትላንት ወዲያ probably live ዋን አዘግቻት ደግመሽ ቲክቶክ እንዳትገቢ ስልኳን ተቀበሏት ብለን ጨርሰን live ተዘግቶ ወጣች። በድጋሚ አንተ ከመጣክ በኋላ live እንደገና ተከፈተ። Okay፣ በዛ ልክ ቃል አስገብተን እንዳትገባ ነግሪያት okay ብላ ጉዳዩን እንጨርሳለን እናወራለን ተባብለን ተስማምተን አምናበት ከወጣች በኋላ በድጋሚ አንተ ከመጣክ በኋላ live ተከፍቶ ጡት ማስያዣዋን ፈታ እርቃኗን እስክትቆም ድረስ፣ ቲክቶክ ካቅሙ በላይ ሆኖ እስኪዘጋባት ድረስ፣ which is አንተ እዛ ጋር ቆመክ እያለክ ተይ ምናምን የሚሉ ሙከራዎች ነበሩ። ግን which is fake። ለኔ ስለ ራሴ ነው የማወራው። ደስ የማይሉ ነገሮች የልጅቷ ህመሟን፣ okay ህመሟን እንበለው፣ ህመሟን በውርደት ልክ በየቦታው ተፖስቷል። አንተ ከመጣክ በኋላ፣ አንተ እያለክ እንኳን እንደዛ አልሆነችም። አንተ ከመጣክ በኋላ፣ እኔ አዘግቻት ነው የወጣሁት። አንተ ከመጣክ በኋላ በአዲስ live ገብታ በዛ ልክ ቲጂ እንደዛ ስትሆን ነበር ካንተ። ሌላኛው ሁለተኛው ጥያቄ ማኔጀሬ፣ አዳምጠኝ፣ ማኔጀሬ የምትለው፣ አዳምጠኝ፣ እውነቱን አወጣዋለሁ okay ስትል ነበር እና ማኔጀሬ ነው ለዚህ ያበቃኝ የምትለው ነገር ነበር። ቴዲም ያውቃል ማኔጀሬ ነው፣ እውነቱን ለኢትዮጵያ ሕዝብ እናገራለሁ ስትል ነበር። ማን ነው ማኔጀሩ? ማኔጀሩ ማን ያገናኛት? ምን ተፈጠረ? What's going on? ከማኔጀሩ ጋር ያለው ችግር ምንድን ነው? ምኑን ነውስ የምናውቀው? ስለ ማኔጀሯ ስትናገር አንተም እንደምታውቅ ስትነግረን ነበረ። ስለዚህ አንተ እኔ ሁለቱን ጥያቄ በደንብ አድርገህ መልስልኝ። ለምንድን ነው አንተ ከመጣህ በኋላ እንደ አዲስ live ገብታ እርቃኗን እስክትቆም ድረስ የሆነችው? አዘግቻት ከወጣሁ በኋላ what was the target? ያ የተደረገበት ምክንያት ምንድን ነው? Who is this manager? ማኔጀሩን ስለ ማኔጀሩ ስታወራ አንተም ታውቃለህ ብላለች።
ጉቺዬ፣ ማናጀሩ ደግሞ ሌላ ሆቴል ከፍቷል በስሜ ብላለች። ይሄን ስለ
ስለዚህ አያይዘው ይመልስልና ቴዲ፣ አያይዘህ መልስልን። That's my question.
ቆይ ልመልስላቸው።
አይደለም ጉቹ፣ የኔ ሆቴል እኮ ነው የከፈተው እዛው። እኔ ውጭ ውጭ አለኝና እዛው ከፈተ ሆቴሉ።
No፣ የኔ ጥያቄ ትላንትና no ስለ ሆቴሉ አይደለም። ትላንት ስለ ማኔጀር፣ አንዴ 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 ቴዲ፣ let me finish። ቲጂ አልገባትም። ትላንትና I don't know አንኮን normal ላትሆኚ ትችያለሽ፣ አላቅም። ትላንት ግን ስለ ማኔጀርሽ ስታወሪ ነበረ። አወጣዋለሁ እውነቱን የኢትዮጵያ ሕዝብ ይወቅልኝ ስትይ ነበረ። ምንድን ነው ማኔጀሩ? ምንድን ነው ከማኔጀሩ ጋር ያለው ነገር? ማኔጀሩ ምንድን ነው ያደረገው? ማን ነው ማኔጀሩስ? ማኔጀሩስ ማን ነው? ጸሐፊሽስ ማን ነው? ይሄንን ነገር አያይዘህ መልስልን። ቲጂ አይደለችም፣ አንተ መልስልን። ለምን አንተ ከመጣክ በኋላ እንደገና live ገብታ ጡቷን ሁላ ገልብጣ እስክታሳይ ድረስ ለምን ደረሰ? እኔ አዘግቻት ነበረ። እኔ live ን አዘግቻታለሁ። እንደ አዲስ አንተ ስትመጣ no ብለህ ማስቆም ሲገባክ አንተ ከመጣክ በኋላ the last level እብደቷን እስክናይ ድረስ ለምን ሆነ? መምጣትክ ለምን አስፈለገ? ደንግጠህ ከመጣክ ይሄ ልታስቆም ነው የሚገባው። እንደ ወንድም እምቢ ብትልክ በጥፊ መተክ ማስቆም ትችላለህ። እንደ ወንድም እምቢ ብትልክ ገባክ? እብደትን አብደን እናውቀዋለን። ዛሬ ሳስበው የእናቴ ልጅ አጠገቤ ቢኖር በዛ ልክ የኢትዮጵያ ሕዝብ ውርደቴን አያይም። በጥፊ መጥቶ ያስቆመኝ ነበረ። ያ ሞኛል። መልስ፣ ይሄንን ለህዝቡ መልስ። አንተ ባለህበት እንዴት እርቃኗን ቆመች እሷ?
እስኪ ልናገር፣ አዳምጪኝ። እሺ፣ እኔ ሟሽ ሰው አይደለሁም።